ሰላም፣ እንዴት ናችሁ? ውድና የተከበራችሁ የመሰበ ወርቅ የ YouTube channel ቤተሰቦች፣ ዛሬ የነጭ ሽንኩርት 10 ዋና ዋና የጤና ጥቅሞችን ነግራችኋለሁ። አንደኛ፣ ነጭ ሽንኩርት ውስጥ የሚገኝ ንጥረ ነገር በፈንገስ ምክንያት ለሚከሰቱ የቆዳ ህመሞች መድኃኒትነት አለው። ሁለተኛ፣ በከፍተኛ ደረጃ ባክቴሪያና ቫይረሶችን የማጥፋት ብቃት ያለው የምግብ አይነት ነው። ሶስተኛ፣ ነጭ ሽንኩርት በውስጡ የደም መርጋትን የሚከላከል ንጥረ ነገርን ይይዛል። የደም ግፊትን መጨመርንም ይከላከላል። አራተኛ፣ ከእድሜ መጨመር የተነሳ የሚከሰት የደም ቧንቧ ጥበትን የሚከላከል ጥቅም ያለው ነጭ ሽንኩርት ይህንን በማድረግ በደም ቧንቧ ጥበት ምክንያት የሚከሰት የልብ ህመምን ይከላከላል። አምስተኛ፣ በሰውነታችን ውስጥ ያለውን የኮሌስትሮል መጠን በመቀነስ በደም ቧንቧ ላይ የሚገኘውን የስብ መጠን እንዲቀንስ ያደርጋል። ስድስተኛ፣ ሰውነታችን በአለርጂ እንዳይጠቃ የማድረግ አቅምም አለው። በሰውነት ላይ ለሚወጣ ሽፍታና በአንዳንድ ነፍሳት ምክንያት የሚወጣን ሽፍታ ይከላከላል። ሰባተኛ፣ ነጭ ሽንኩርት በጉንፋን የመያዝ ሁኔታን በከፍተኛ ደረጃ ይቀንሳል። ከተያዝንም በኋላ እንዳይበረታብንና ቶሎ እንድንድን ይረዳናል። ስምንተኛ፣ ነጭ ሽንኩርት በሰውነታችን የሚመነጨውን የኢንሱሊን መጠን መጨመርና በደም ግፊት የሚገኙትን የስኳር መጠን በመቆጣጠር የስኳር ህመምን ለማስታገስ ይጠቅማል። የመጨረሻው ደግሞ የተፈጨ ነጭ ሽንኩርት ጥርሳችንን በሚያመን ቦታ ላይ በማድረግ ባክቴሪያዎችን ማጥፋትና ህመምን የሚቀንስ ጥቅም አለው። ይህ መረጃ ጠቃሚ ስለሆነ ለሌሎች share በማድረግ አጋሩ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህንን ቪዲዮ ከወደዳችሁት like በማድረግ አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye bye።